እንትን ብሎ
ድምፁን እስኪ ያሰማን የዘሜ።
ዘመዴ ሰምተሃል እያለ ማለት ነው። እኔና ዘመነ ሁልጊዜ እናወራለን። እነሱ ዘመነ ዘመዴ ዘመነ ሞተ ብሏል ብለው ዋይ ዋይ ይላሉ። ተው እንጂ ትልቅ ሰዎች አይደላችሁ እንዴ?
እንስማው።
ትልቅ ሰዎች አይደላችሁ?
ስማ ዘመዴ፣ ሰሞኑን አንድ ነገር ታዝበሃል። ይሄ የጠላት ካምፕ አካባቢ አንድ የሚዲያ ዘመቻ።
ሚዲያ ላይ ለሚወጡ ለነ አበበ በለውና ለነ ሀብታሙ አያሌው ለአፋቸው መዝጊያ ለልጆቻቸው ማሳደጊያ እየተሰጣ ሚሊየን ዶላሮች፣ አዎ፣ ጥቂት ሰዎች እጅ ገብቶ የአማራ ፋኖ ግን እዛ የጫማ የለው፣ ሬሽን የለው፣ ልብስ የለው፣ ምን የለው፣ ይንከራተታል። እነዚህ ነጋዴ የደም ነጋዴዎች፣ እነዚህ የደም ነጋዴዎች በሚሰሩ ስራ ማለት ነው። ውጣና ተሟገተኝ ሌባ ሁላ ውጣና ተሟገተኝ። እነዚህን ቀጫጭን ቀበሮዎች ነው በራቸውን እየዘጋውባቸው ያለሁት። ታማኝ በየነ ስራ ሰርቶ ያውቃል አያውቅም? በኢትዮጵያ ትግል የከበረ ነው። አሜሪካን ሀገር በሙዚቃው ነው የሚበለጽገው የሚኖረው ወይስ በሚስቱ ስራ ብቻ ነው? አይደለም። GoFundMe percent commission የሚባል ነገር አለ። ኑሯቸው በዚህ ላይ የተመሰረተ አለ። ኑሯቸው የአማራ ሕዝብ የኢትዮጵያ ሕዝብ ችግር ኑሮ የሆነላቸው ሰዎች አሉ አሉ። እነዚህን መጋፈጥ ያስፈልጋል። የአማራ ትግል አሁን እየጎመራ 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 ስለመጣ ቀበሮቹን ወፋፍራሞቹን አስሯል። አሁን ቀጫጭኖቹን ደግሞ መግቢያ መውጫ አሳጥቷል። እነዚህን ጥቃቅኖች ደግሞ እየለቀምክ እየለቀምክ ትዘጋለህ ማለት ነው። ትዘጋለህ ማለት ነው። ማዳበሪያውን ራሱ ይጠቀምበታል። ፍሬውን ራሱ ይጠቀምበታል። ሌላ ሰርተ ብላ ሰርተ ብላ
ሰርተህ ብላ።
$60,000 አገር ቤት ቢሄድ የሚፈጥረውን ተአምር ተፈለጉ። $60,000 ምቱት ለነ ሀብታሙ አያሌው፣ ለነ ብሩክ ሂርጶ፣ ለነ ኢየሩስ ተክለ ጻድቅ የራስ ቤተሰብ መምራት የማይችሉ። ሰው እኮ የራሱን ትዳር ሲመራ፣ የራሱን ህይወት ሲመራ ስለ አማራ ትግል ማሰብ ይችላል። የራሱን ኑሮ መምራት የማይችል ቆሻሻ ህይወት ያለው ምሳሌው የሚያስጠላ የሚከረፋ ሰው ወጥቶ ይህን ቅዱስ የአማራ ትግል እመራለሁ ማለት አይችልም። ቁርጡን ነው የምነግርህ። አብዛኛዎቹ የኢትዮጵያን የፖለቲካ ትግል የጎተቱ በአሜሪካ በአውሮፓ የሚኖሩ ቀደም ብለው ደርግ፣ ኢህአፓ፣ ኢሰፓ ምናምን ብለው የሄዱ በኋላ ወደ ቅንጅት ወደ ምናምን የተመሰረቱ ሰዎች ጣጠኞች ናቸው። ሁሉንም ማለት ያለም አብዛኛው ሌባ ነው። አብዛኛው ውሸታም ነው። አብዛኛው ሃይማኖት የለውም። አብዛኛው አጭበርባሪ ነው። አብዛኛው ሰው መሳይ በሸንጎ ነው። ልብስ ብቻ፣ ወረቀት ብቻ፣ ቦርጭ ብቻ፣ ቁመት ብቻ፣ ማዕረግ ብቻ ነው አብዛኛው። ፈሪሃ እግዚአብሔር የላቸውም። ዘማውያን፣ የፖለቲካ ዘማውያን፣ ጋለሞቶች፣ የፖለቲካ ጋለሞቶች ንቅንቅ አድርገው እንደ ብረት በር ዘግተው ወጣቱ እንዳያልፍ፣ አዋቂዎች እንዳያልፉ እነዚህ የጃጁ የስልሳው አብዮት ትራፊዎች፣ ምቀኞች፣ ምቀኞች እነሱ ናቸው። ይህንን ቦታ አንቀው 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 የያዙት ማለት ነው። እነዚህ ገለል ሊሉ ይገባል። አሁን ጥፋ ከዚህ ገለል በል፣ ገለል በል፣ ጥፋ፣ እንቅፋታቱን ደንቃራቱን። አዲስ ትውልድ፣ አዲስ ሀሳብ፣ አዲስ አመለካከት መምጣት አለበት። እንደ ኦሮሞ እንደ ትግሬ አማራው አማራ ነኝ ብሎ መምጣት አለበት። አማራ አንተን ተሸክሞ 4 ኪሎ እያገባ እሱ እንደገና አፈር ከድሜ የሚበላበት ምክንያት የለም። እኔ መልሼ ለአማራ ሞተ ተገደለ አልልም። አማራ 4 ኪሎ ገብቶ ባንኩንም ታንኩንም ስልጣኑንም ይዞ እንደ ትግሬ ወንድሞቹ እንደ ኦሮሞ ወንድሞቹ ቁጭ ብሎ እኩል መነጋገር አለበት እንጂ ነጋ ቦንገር የቦንገር ልጅ ልጅ አዎ የአማራ ወኪል አይሆንም። ኤፍሬም ማዴቦ የማዴቦ ልጅ ልጅ የአማራ ወኪል ሊሆን አይችልም። ነጋ ቦንገር የትግሬ ነው መሆን ያለበት። ማዴቦ የከምባታ ወይ ወላይታ ወይ ሀዲያ ነው መሆን ያለበት። አንዳርጋቸው ጽጌ የኦሮሞ ነው መሆን ያለበት። አለቀ። እንደዚህ ነው መሆን ያለበት እንጂ እንደዚህ ብሎ ነገር የለም። እኔ እንግዲህ ይህንን ዳኝነት ስሰጥ ነው። እኔ ስልጣኑም ውስጥ የለሁበት፣ ግን ዳኝነት ስሰጥ እንደዚህ ነው መሆን ያለበት። የአማራ ትግል በአማራ ልጆች መመራት አለባቸው። ምንድን ነው ትግል በአማራ ልጆች እንዳይመራ ያደረገው ምንድን ነው ያልን እንደሆነ አማራ ቋንቋው ብሔራዊ መሆኑ አንደኛው እንቅፋት ፈጥሮበታል። አማርኛ ቋንቋ የሚናገሩ በሙሉ አማራ ስለሚመስሉ የአማራን ትግል ለማፍረስ የአማራ ስም ያለውና አማርኛ የሚናገር ሰው የትግሉ መሪ ሊሆን ይችላል። እኔ አሁን ለምሳሌ እግዚአብሔርን ስለፈራው ጉዳይም ስላልሆነ ነው እንጂ የአማራ መሪ መሆን እችል ነበር። ምክንያቱም ጥሩ አማርኛ ነው የምናገረው፣ ጥሩ አማርኛ ነው የምጽፈው፣ ባህሉን ይትባህሉን በሙሉ አውቃለሁ። ስለዚህ እኔ የአማራ መሪ ነኝ ብዬ መጣ ማንም ቅሽሽ አይለውም፣ ቅሽሽ አይለውም፣ ይቀበላል። አማራ ደግሞ ለመቀበል ምንም ችግር የለበትም። ልክ እንደዚህ ማንነታቸውን ደብቀው ወይ ኦሮሞ ይሆናሉ፣ ወይ ትግሬ ይሆናሉ፣ ወይ ደግሞ ከትግሬና ከአማራ የተዳቀሉ፣ ከትግሬና ከቅማንት የተዳቀሉ ይሆናሉ። ግን እኔ ፍርጃ ምን እንደሆነ አላውቅም። ታዘብኩኝ። እውነት በእኔ በአቅም እንደ research ሰርቼ ስመለከት ከአማራና ከትግሬ የሚወለዱ ልጆች የሚያግዙት ለትግሬ ነው። ወይ አባታቸው አማራ ይሆናል፣ ግን ለእናታቸው ለትግሬ ነው። ወይ እናታቸው አባታቸው ትግሬ የሆነው እናታቸው አማራ ናት፣ ለአባታቸው ነው። ለምን እንደሆነ አላውቅም። እንደዚህ ከትግሬ የሚወለዱ ልጆች አማርኛ እየተናገሩ በትግርኛ ነው የሚጨፍሩት። በእኔ ግራ ነው የሚገባኝ። እኔ እሱን አላውቅም፣ እናንተ መርምሩት። እንደዚህ ከቅማንትና ከአማራ የሚወለዱትም ሰዎች ደግሞ አማራ ጠል ናቸው። በተለይ ጽሕፈት ቤታቸውን አዲግራትና መቀሌ ማድረግ ነው የሚፈልጉት። የአማራ ችግሩ ይሄ። እንግሊዝ አሁን በዓለም ላይ የተቸገረችው ሁሉ ሰው እንግሊዝኛ ያውቃል። እንግሊዝኛ የሚናገር ሰው ስቴፈኒ ጀምስ ምናምን የሚል ስም ይዛል። ከዛ ሚስጥር መደበቅ አትችልም እንግሊዝ። አማራም እንደዛው ሚስጥር መደበቅ አይችልም። ለምሳሌ አሁን የኦሮሞ አክቲቪስቶች በአማርኛ ያለቅሱ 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 ያለቅሱና አይደለም በአማርኛ ይስቁ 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 ይስቁና ቁንድድ ሲደረጉ ይገባሉ። Maaloo maaloo akkana taane akkana ወደ ሚስጥር ወደ ቅኔ ይገባሉ። ወደ ተለዋጭ ቋንቋቸው ይገባሉ። የትግሬ አክቲቪስቶች አሁን እነ እንትና እነ ስታሊንን እያየው ነው። በአማርኛ ይስቁ ይስቁ ይፎክሩ ይፎክሩ ይፎክሩና የሆነ ነገር ቋ ሲባል መቀሌ ችግር ተፈጠረ ምናምን ሲባል ዋይ ምን ተቆጽሎ ምን ሓደ ሓደ ጊዜ እንሰማለሁ ነው ትራያለሁ ይላሉ። ምክንያቱም ተለዋጭ አላቸው ማለት ነው። አማራስ በአማርኛ ይጨፍር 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 ይጨፍርና ችግር ሲደርስበት በአማርኛ ነው ችግሩን እንትን የሚለው። እንዴት ነሽ ገዳው ይልና ከዛ ደግሞ አሀ ገዳው ሲል ይቆይና ቆንደድ ሲደረግ ደግሞ ወይኔ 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 ወንድሜ ይላል። በእውነት በአማርኛ። ትግሬዎቹ ግን ጭፈራውን በምን አይነት ለለቅሶ ጊዜ ምንድን ነው የሚሉት እንዳይሰማ፣ ኦሮሞውም ሌላውም እንደዚያ። አማራ ችግሩ ይሄ ነበር። ስለዚህ የአማራን ትግል ለመምራት አማርኛ የሚያውቅ ሰው፣ አማርኛ የሚናገር ሰው ከየት መጣ እንዴት መጣ አይባልም። እስከ ዛሬ በነበረው ሂደት የአማራ መሪ ሆኖ ይቀመጣል። ለዚህ ነው የነጋ ቦንገር ልጅ በአማራ ትከሻ በአማራ ላብ ተጭኖ መጥቶ ዛሬ የኢትዮጵያ መንበረ ስልጣን ሲያገኝ የአማራ ልጆች ወደ ከፍተኛ ሁለተኛ ደረጃ እንዳያልፉ አግዶ ረፍርፎ ረፍርፎ ለብርሃኑ ጁላ ወታደር አድርጎ ቀለብ አድርጎ ያቀረበው በአማራ ትከሻ ነው። እስቲ ተሟገተኝ ተሟገተኝ። ዲሲ ላይ 1,000፣ 2,000፣ 10,000 ዶላር ያዋጣው አንተ አማራ አይደለ? በኢትዮጵያ ካባ አረንጓዴ፣ ቢጫ፣ ቀይ እያሳየ አይደለ? አትላንታ ላይ፣ ካናዳ ላይ፣ አውሮፓ ላይ ብርሃኑ ነጋ ቦንገር ጀግናዬ እያልክ ጉራግኛ እንኳን ሳትጨፍሩ በአማርኛ እየጨፈራችሁ እየቀለደባችሁ በልቡ እየሳቀባችሁ እየሳቀባችሁ አማራ አይደለም ወይ ያንን ያመጣው? በማን? በአዝማሪ። በማን አዝማሪ? ታማኝ በየነ። ኢትዮጵያ ኢትዮጵያ እናቴ ምናምን መሪያችን ብርሃኑ ነጋ ይላል። አዝማሪው ለብርሃኑ ነጋ እያመቻቸ አበበ በለው እስክስ እያለ እያመቻቸ ለብርሃኑ ነጋ። ዛሬ ብርሃኑ ነጋ የአማራ ጉዳይ ያገባል አያገባው?
የለም።
በጣም ነው የማዝነው። ያገባዋል? የለም። የተበላችሁ እጃችሁን አውጡ እስኪ። ብርሃኑ ነጋ የጋጣችሁ፣ ቅንጅት የጋጣችሁ እጅ አውጣ። ስንት ድሃ ዘመድህን የምትረዳበትን ለግንቦት ሰባት ብላችሁ አዋታችሁ አዋታችሁ ኤርትራ በረሃ ላይ 80 ወጣቶችን አስቀምጠው ይኸው የመጀመሪያው ጥይት ተተኮሰ፣ እንትኑ ገኑ እንትኑ ሄዱ ጨሰ፣ በሉ ያላችሁን አውጡ ብለው ቤታቸውን እየሸጡ፣ መኪናቸውን እየሸጡ፣ የምናቸውን እየሸጡ በቃ እነ ብርሃኑ ነጋ ነፃ ያወጣናል ብሎ ይሄ አማራ አይደለም ወይ ገንዘቡን አውጥቶ የሰጠው?
እንዴት አውጡ?
ኦሮሞ ነው? ንገረኝ። ኦሮሞ ነው?
ኧረ በጭራሽ።
ኦሮሞማ ጃዋር መሐመድ የት ያነቃንቀዋል? የት ያነቃንቀዋል? ኦሮሞን ጃዋር መሐመድ። ትግሬ ነው? ትግሬን እና ዱላ ሰለሞን የት ያስበሉታል? ገተቱን ይሄ የአማራ አክቲቪስት ነኝ የሚለው ነው እንጂ እውነቱን እንደዚህ የሚያሽራችሁ እውነት እውነቱን ስንነጋገር ነው። እውነት እውነቱን ስንነጋገር ነው የሚወጣላችሁ እንጂ ቴሌግራም፣ ቲክቶክ ከፍቼ 3100 ሰው ተቀምጦ 1,900,000 ሰው tap tap አድርጎ 65,000 ሰው copy link share አድርጎ ይህን ሁላ ሰዓት ተቀምጠን ያረባ ወሬማ አላወራልህ። የማይረባ ወሬ አላወራልህ። የሚጠቅም ነገር ነው የምነግርህ። ያማል፣ ይዘገንናል፣ ግን እውነቱን ስማ። ከሌላ ቦታ አትሰማውም። አይነግርህም፣ አይነግርህም፣ አይናገርህም። አዎ፣ ምክንያቱም ሚዲያውን በሐሰት ፕሮፓጋንዳ ስለያዙት፣ ደናቁርቶች ስለያዙት፣ መሀይሞች ስለያዙት፣ የደርግ ትራፊ የኢህአዴግ ርፍራፊ ስለያዘው ፖለቲካውን አንቀው የያዙት የስደተኛ ፈርቶ የሸሸ ኡበር መስራት ታክሲ መስራት ያቃተው ቁጭ ብሎ በአማራ ስም በኢትዮጵያ ስም የሚነግድ ነጋዴ እሱ ነው። እሱ ነው እንትን ማለት። አዲስ ትውልድ ያስፈልጋል። አዲስ ሀሳብ፣ አዲስ ሀሳብ፣ አዲስ ወጣት፣ አዲስ ጉልበት ያስፈልጋል። ይሄ የተዘፈዘፈ፣ ይሄ ለዘመናት መርግ ሆኖ የቀረ ይሄ ሾተላይ ቡድን ዳይ ወደ ሌላ ቦታ መሄድ አለብን። አለቀ። መሄድ አለብን። ልቀቅ ቦታውን ጋግርታ። በቃ እስከ ዛሬ የጋጥከው ይበቃል። ልጆችን አሳድገሃል። ጥፋ ከዚህ ጥፋ። ሃይማኖት የለ፣ እግዚአብሔርን አታውቅ፣ ፈሪሃ እግዚአብሔር የለ። እስከ ዛሬ አማራ የለም ስትል ቆይተህ ዛሬ 6 ወር አማራ አለ ብለህ መጥተህ የአማራ መሪ አትሆንም። እኔ የሸዋ ሰው ነኝ፣ እኔ ምናምን ሰው፣ የግንቦት ሰባት ልቅምቃሚ ትርፍራፊ ጸረ አማራ ኃይል አንተ የአማራን ትግል አትመራም እያልኩ ነው። ለአማሮች ስጥ፣ ለአማሮች ስጥ። ይሄ አሁን ቀጫጭን ቀበሮ፣ የቀጫጭን ቀበሮ ወይኑን ሊያጠፋ ያለውን እሱን እያጠመድኩ ነው እኔ። በሩን እየዘጋው ነው አሁን እኔ።
እነ እስክንድር ነጋ ማለት ነው። እስክንድር ነጋ።
እመጣላለሁ፣ እያንዳንድን እመጣላለሁ። አሁን እና አበበ በለው የሚከሱት ነገር አለ። ዘመድኩን የአማራን ትግል አቀጨጨብን፣ ዘመድኩን የአማራን ትግል እንትን አለብን፣ መረጃ ቲቪ እንደዚህ ያደረገብን፣ ኤልያስ ክፍሌ እንደዚህ ያደረገብን፣ እነሱም አይደለም ዋናው ትግላችንን የገደለው ዘመድኩን ነው ይላል። ወንድ ነኛ። እንደዛ ካደረኩ ወንድ ነኛ። ሰው ከሰማኝ እውነት አለኛ። ሰው ካደመጠኝ እውነት አለኛ። እሱ ነው ሰልፍ እንዳንወጣ ያደረገን እስከ ዛሬ ካልክ እኔ ወንድ ነኛ ብዬ አላቅም፣ ብዬ አላቅም። ገንዘብ ሰው እንዳይሰጥ አድርጓል። ሰው ካልሰጠ ወንድ ነኛ። ተደምጫለዋ፣ ተሰምቻለዋ፣ ገርፌ ያለዋ፣ ቆንጥጬ ያለዋ፣ መዝልጌ ያለዋ፣ መሀይምነትን፣ ዘራፊ ሌባነትን፣ አውርቶ አደርነትን ገልጬዋለዋ። ኮትህ እስኪሰፋ፣ ከረባትህ እስኪንቀለቀል፣ መናገር እስክታጣ፣ ለዛ ወዝህ እስኪጠፋ ድረስ የእስከ ዛሬ የመጠጥከው የአማራ ደም በሽታ እስኪሆንብህ ድረስ፣ እንቅልፍ እስክታጣ ሆንብህ ድረስ፣ እንቅልፍ እስክታጣ።
Okay፣ stuck እያደረገ ነው ጋሽ ዘመድኩን። እንግዲህ እስከሚመጣ Like like እያደረጋችሁ።
መጣሁብህ፣ እንቅልፍ ታጣለህ። ያደረጋችሁትን ስለምታውቁ ማለት ነው። ያደረጋችሁት የአማራ ቀጥሮኝ ነው አልቀጠረኝም። አማራን እንደዚህ ሁንልኝ ብሎ ነው አላለኝም። ምን አገባው? እኔ ሜዳ ነው ይሄ፣ platform ነው። Platform ኡ ላይ ቀርቤ የራሴን እውነት እሸጣለሁ። የሚሰማ ድርጅት አቋቁሜያለሁ አላቋቋምኩም። የአማራ ድርጅት መሪ ነኝ አይደለሁም። ያስገደድኩት ሰው አለ አላስገደድኩትም። እውነት ነው የምሸጠው። እውነት እሸጣለሁ። እውነቱን ስሸጥ ጠረጴዛ ላይ ደረድራለሁ። የፈለገ ይገዛል፣ ያልፈለገ ጥሎ ይሄዳል። አለቀ። እኔ የእውነት ነጋዴ ነኝ። የኮሶ ነጋዴ ነኝ። የአይስክሬም ነጋዴ አይደለሁም። ቀፋይ አይደለሁም። ቀፋይ አይደለሁም። ቀፋይ አይደለሁም። ገንዘብ እንዴት እንደሚሰራ አውቃለሁ። ገንዘብ እንዴት እንደሚሰራበትም አቅ ነበር፣ አቅ ነበር።
ግን አልፈልግም።
እናንተ ዋጋችሁን ዋጋችሁን ሰጣችሁ። እኔ መናገር ነው፣ ቃሌ ሰይፍ እየሆነ እየቆራረጠ በያለበት ያስቀምጣል። ሙምት እያልክ ነው እያየው አዳሜ እየሟሟህ ነው፣ እየሟሟህ ነው፣ እያየው ነው፣ እየሟሟህ ነው። በታትንሃለሁ አልኩ፣ እበታትንሃለሁ፣ በስመ ስላሴ በታትንሃለሁ፣ በታትንሃለሁ። እንቅልፍ ነው ማሳጣህ። የዛ ህዝብ መከራ መብቃት አለበት፣ መቆም አለበት፣ መቆም አለበት። የዛ ህዝብ መከራ መቆም አለበት። ይሄ ነው። አይ ሁልጊዜ ሞተ፣ ተገደለ፣ ታረደ፣ ተሰደደ ምናምን ብዬ መናገር ስለሌለብኝ የዛ መከራ መቆም ሳለ ቆማምጣለሁ። እያየሁ ነው። ሂድ ዩቲዩብህን እያየሁት ነው። 86 ሰው እየተከተለ ነው። 86ቱም ደግሞ የራስ ሰው። የትዊተር ይሄ አልጎሪዝሙ ስትጀምር የመጣውን ሰው ላይ እየቆጠረ 3000 2000 ስለሚል ትዊተር ላይ ያ ህዝብ አየ ማለት አይደለም። ከ70 ከ80 የሚበልጥ ሰው አያይህም። ዩቲዩብ ላይ እንደዛው ዘጋቢ ምናምን ዩቲዩብ ውሸት ነው፣ ውሸት ውሸት ነው። በአንድ ቀን የሚሞላም የለም። እንዴት እንደምትከፍቱት እንዴት እንደተከፈተም እናውቀዋለን፣ እናውቀዋለን። ሌባ ሁላ የለም፣ ወፍ የለም አልኩ። የምታጭበረብርበት ነገር እዘጋዋለሁ እዘጋዋለሁ ነው። ልቀቁት። እናንተ ፈርዖኖች ናችሁ። የአማራን ህዝብ ተብትባችሁ የያዛችሁ ፈርዖኖች ናችሁ። ልቀቁት፣ ልቀቁት፣ ፍቱት። ራሱን ይሁን ራሱን ሆኖ ይምጣ። ፍቱት። ገተቶች። አብዛኛው ደግሞ የድሃ ልጅ ነው ሲታይ፣ በእውነት ነው የምነግራቸው። ይሄ አሁን የአማራን ፖለቲካ መራለው ብሎ ተብትቦ የያዘው ምቀኛ ዶላር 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 ብቻ የሚለው የድሃ ልጅ እከካም አመዳም የድሃ ልጅ በቃ ረሃቡን ነው የሚወጣበት። ዝርክርክ ይላል። በቃ ገና እንትን ሲል ህልም፣ ራዕይ፣ የነገ ተስፋ እዛ ስለሚ አያገባውም አያገባውም። እነዚህን እንቅፋቶች የነቀልክ እነዚህን ቀጫጭን ቀበሮዎች በር እየዘጋ ታመጣለህ ማለት ነው። ታስረዳላችሁ፣ ትወጣላችሁ። ነገ ታዩኛላችሁ። ከርዕሰ አንቀጽ በኋላ ጥያቄ ነው የምጀምረው። ጥያቄ ነው የምጀምረው። አበበ ቪዲዮውን እለጥፋለሁ። ይሄ ገንዘብ የት ገባ እልሃለሁ። ታስረዳለህ። ወጥተህ ሚኒሊክ ላይ ወጥተህ ትዘበዝባለህ ማለት ነው። አለቀ። ሰርካለም እስክትወጪ ድረስ ቪዲዮሽን እያሳየው ትናገሪያለሽ። ትግሬ ስለሆንሽ ምን ስለሆንሽ ነው አንቺ በአማራ ላብና ገንዘብ ልጆች ልጅሽን እያሳደግሽ ቤትሽን እየመራሽ ባልሽ በአማራ ስም እየለመነ እየለመነ በአማራ ስም እየሰበሰበ እየኖርሽ ለምን አትናገሪ? ወጥተሽ ታስረጃለሽ። እስክንድርም መደበቅ የለብህም። የውጭ ሀገር ጋዜጠኞች ያናገሩኝ ሀብታሙ፣ እኔ እንደዚህ እያልኩ ነው ያለ ትደውል የለ በየቀኑ ትደዋወል፣ ወጥተህ አስረዳ። የጋጥከውን የበላኸውን ገንዘብ የት ነው ያደረስከው? አውጣ። ችግር በተፈጠረ ቁጥር ፊት እየመጣ አሁን እንደዚህ እንደዚህ genocide እንደዚህ ታውጇልና ገንዘብ እንፈልጋለን። ባላደራው እንደዚህ እንደዚህ ለመስርተናል ገንዘብ እንፈልጋለን። ባልደራስ የሚባል እንደዚህ መጥቷልና ገንዘብ እንፈልጋለን 800,000 ዶላር። ግንባሩ የሚባል መስርተናልና ገንዘብ እንፈልጋለን። 2 ሚሊዮን 3 ሚሊዮን። ሰራዊቱ የሚባል መስርተናልና ገንዘብ እንፈልጋለን። እነዚህ ሾተ ላይ ውሃው መስኖ ሄዶ ስራ እንዳይሰራ እየመጡ እንቅፋት እየመጡ እንቅፋት እየመጡ እንቅፋት የሆኑ እነዚህን ነው ጥርት አድርገህ በህግ የተቋቋመ እውነተኛ ሰዎች ያሉበት እውነተኛ አማሮች ያሉበት ታቋቁማል። ይሄ ድርጅት በየሳምንቱ እየመሰረተ በአንዱ ድርጅት ሚሊየን ብር ዘርፎ በሱ ሳይጠየቅ የእሱ ሪፖርት ሳያቀርብ በሳምንቱ እያቀረበ የሚመጣ የለም። ታላቁ እስክንድር ይባልልኛል። ታላቅነት ዝቅ ብሎ የተጣሉትን አንድ አድርጎ፣ ታላቅነት ዝቅ ብሎ ትናናሾችን ከፍ አድርጎ ነው እንጂ ይሄ ምቀኝነት፣ ይሄ ሾተላይነት በደረሰበት ቦታ ሁሉ ሁከት፣ ብጥብጥ፣ መከፋፈል የሚፈጥር የስልጣን ጥም አናቱን ያዞረው ናላውን ያዞረው በፖለቲከኞች፣ በጋዜጠኞች፣ በቀጠራቸው አክቲቪስቶች እየተገነባ እኛም ሳይገባን እየተንጫጫን ታላቁ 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 ብለን ይህን ታናሽ ሰው ይህን ትንሽ ሰው የአማራን ትግል ያቀጨ ሰው ከፊት አምጥተን የአማራን ትግል እንዲበላ እንዲጎተት አድርገነዋል። እንዲጎተት በድፍረት ነው መነጋገር ያለብን። መንግስት ያልቻለውን ብልጽግና ያልቻለውን ወያኔ ያልቻለችውን እስክንድር ነጋ ተመሳስሎ መጥቶ የአማራን ትግል አድቅቆታል። ጎንደር ሶስት ቦታ መጥቶታል። ጎንደርን ሶስት ቦታ መጥቶታል። ጎንደርን ሶስት ቦታ እነ ሀብቴን፣ እነ ባዬን፣ እነዚህ ደግሞ ፋፍዴኖችን አምጥቶ በሱሩ አድርጎ ዶላር ሰጣችኋለሁ በማለት ሶስት ቦታ አድርጓቸዋል።
እሺ።
እሺ፣ እየከሰሱ ነው፣ እየከሰሱ ነው። እስክንድር ነው። ጎጃምን ሶስት ቦታ ከፍሎ ኮሎኔሉን እንደገና መቶ አለቃ ማስረሻ ሰጤን እነ ዘመንን አድርጎ ሊበታትን የነበረውን በጎጃም በበላይ ዘለቀ ልጆች ጥንካሬ አዎ አንድ አድርገው ጎጃም ወደ አንድ የመጣው ለዚህ ነው። ለዚህ ነው አሁን ጎጃም ላይ የተዘመተው። ጎጃም ላይ የተዘመተው ዘመነ ካሴ፣ ዘመነ ካሴ፣ ዘመነ ካሴ የሚለው ማለት ነው። በቃ ዘመነ ካሴ፣ ዘመነ ካሴ የሚሉት ለዛ ነው። ለዚህ ነው ዘሜ እንዲህ ያለኝ ቅድም እንግዲህ እንትን ብሎ
ድምፁን እስኪ ያሰማን የዘሜ።
ዘመዴ ሰምተሃል እያለ ማለት ነው። እኔና ዘመነ ሁልጊዜ እናወራለን። እነሱ ዘመነ ዘመዴ ዘመነ ሞተ ብሏል ብለው ዋይ ዋይ ይላሉ። ተው እንጂ ትልቅ ሰዎች አይደላችሁ እንዴ?
እንስማው።
ትልቅ ሰዎች አይደላችሁ?
ስማ ዘመዴ፣ ሰሞኑን አንድ ነገር ታዝበሃል? ይሄ የጠላት ካምፕ አካባቢ አንድ የሚዲያ ዘመቻ።
ታዲያስ ዘመን ሚዲያ ዘመቻ ሚዲያ እስቲ ልድገምላችሁ፣ ጉጉት እንድትሉ ነው። መቼም ያው መቼም እናንተ ጥሩ ሰዎች ናችሁ ብዬ ነው እኔ እንትን የምለው፣ እንትጓጉ ብዬ ነው።
ስማ ዘመዴ።
ስማ ዘመዴ፣ ሰሞኑን አንድ ነገር ታዝበሃል? ይሄ የጠላት ካምፕ አካባቢ አንዲት የሚዲያ ዘመቻ።
አዎ በጣም እናውቃታለን። ቀጥሎ ያሉትን ነገሮች ማውራት ስለማልፈልግ ነው። ለዚህ ነው የተዘመተበት። እንትና ላይ እየጻፋችሁልኝ ነው ሰዎች። አፍንጫ ውስጥ ነጭ ነገር አለ ያላችሁት ሸበትኩ እኮ፣ ይሄ ሁላ ሽበት ሆነ እንጂ ሌላ አይደለም። ሽበት ሆነ። ይሄ እዚህ ሸበተ፣ በቃ አለቀ። ዘመዴ ጋሼ አባባ የሚባልበት ጊዜ መጣ። በት ቦታ ማስታረቅ ሲችል ሸዋን ሁለት ቦታ ከፈተ። እስክንድር ሁልጊዜ በደረሰበት ቦታ መሀይምናንን ነው የሚመርጠው። ታዛዦችን ነው የሚመርጠው። ያውቃቸዋል። የገንዘብ ሱስ ያለባቸውን፣ የእውቀት ድካም ያለባቸውን በቃ ያውቃቸዋል። መርጦ ነው የሚይዛቸው። መርጦ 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 እንደገና አማራ ጠል የሆኑ ያውቃቸዋል። አማራ ጠል ከ G7 ጋር ከማን ጋር ግንኙነት የነበራቸውን ያውቃቸዋል። እነዛን ነው የሚይዘው። ከዛ ሌላው ጠላቱ ነው። አለቀ። የተማረ ሰውማ ጠላቱ ነው። የእስክንድር የተማረ ሰው፣ እንደ እስክንድር የተማረ ሰው ጠላት የለም። ባልደራስን ማቋቋምና ማሳደግ ሲችል የመረጠው ማንን ነው? እነ ስንታየው እነሱን ይዞ በቃ እዛ እነ አስካል እነ ማን እነ አስቴር እነ ማ ይዞ ምስኪን ሴቶችን ይዞ ዋይ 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 ዋይ፣ ዶክተሮቹ ሲመጡ ምኖቹ ሲመጡ ጥፋ ከዚህ፣ ከዛ ከተራ አስከባሪዎች ጋር ከምኖች ጋር እያሉ እዛ እዚህ እየተባለ እሱማ በቃ ቱት መሪ ማለት ይሄ ነው እየተባለ እያደነዘዘ አንዲት ጠብ የምትል ነገር ሳይሰራ አፈር ከድሜ ያበላው። ለዚህ ነው ግንባሩንም ሲመሰረት፣ ግንባሩን ሲመሰረት ኮሚቴው አይታወቅም። ገንዘብ ያዡ ብቻ ነው የሚታወቅ። ገንዘብ ያዡ እህትማማች አግብተው ታዲያ እንዴት ይሁን? ይሄ ህዝብ ሁለት ሰዎችን በአማራ ደም ቤተሰብ መምራት አለበት? ቤተሰብ ማሳደግ አለበት? የለበትም። አሁን ይህን አማሮች ደፍረው ወጥተው ቢናገሩት እኔ አልናገርም ነበር፣ አያገባኝም ነበር። በዚህ መጠን ነቅቶ የሚጋፈጥ አማራ ስለሌለ እኔ መቼም ፈርዶብኝ ያው ከሀረር መጥቼ ዋይ ዋይ ብዬ አስቁሜዋል። አሁን በምድር ላይ ምን ጠፋ? ቁጢ ጠፋ፣ ገንዘብ ጠፋ። ገንዘብ ተከፍሎት እንኳን 100 ፋኖ ላክልኝ፣ ከ100 ጠመንጃ ገዛለሁ፣ 3 ሚሊዮን እንሰጣችኋለን፣ 4 ሚሊዮን ከእነንትና ጋር ውጡ፣ ከነምሬ ጋር ውጡ፣ ከነዘመነ ጋር ውጡ፣ ከነ ባዬ ጋር ውጡ፣ እዚህ ጋር ግቡ፣ እስክንድር ስር ግቡ ብለው እኛ የለመንነውን ያንን ከህዝብ የተለመነ ገንዘብ እየሰጡ ፋኖ መግዛት አሁን የለም የለም። ቁጢው ቀራ። ምንጩን አደረግኩት። ምንጩን ድርቅ አደረግኩት። ሰማችሁኝ? እግዚአብሔር ይስጣችሁ። ሰማችሁኝ። ስለዚህ አሁን ምን ሆነ? ዘመኑ የወንፊት ሆነ። ዘመኑ የወንፊት ሆነ። ከዚያስ ፋኖ ሶስት አራት አይነት ፋኖ ነው ያለው። ምን አይነት ፋኖ? የእነ እስክንድር ፋኖ አለ። ትግል ጠላፊ፣ ምንም ያልገባው፣ የዲያስፖራ ገንዘብ ዶላር ሲላክለት እግሩን ሰቅሎ የሚበላ፣ ከተማ በነበረ ጊዜ፣ ስራ በነበረው ጊዜ ኑሮ የከበደው፣ አሁንስ በትግል ስም 20,000 ዶላር፣ 30,000 ዶላር፣ 10,000 ዶላር የሚደርሰው፣ እታች ላለው ታጋይ፣ ታጋይ ላለው ፋኖ የማያከፋፍል፣ ከተማ ቤት የሚሰራ፣ ሲኖትራክ ያለው፣ የንግድ መኪና ያለው፣ የንግድ store ያለው፣ በይፋት ጫካ፣ በአባይ በረሃ፣ በወሎ፣ በደቡብ ጎንደር ተቀምጦ ከዛ ይሄ ዲያስፖራ ኩላሊቱ እየፈረጠ እንቅልፍ አጥቶ እየሰራ ያደርስልኛል ብሎ ለዶክተር አምሳሉ ለእነ አበበ በለው በኩል ይሰጣል። ከዛስ እነሱ እዚህ ጧ ብለው እዛ ፏ ብለው ይኖሩበታል። እኔ ፋኖችን አውቃለሁ። ልብ ብላችሁ ቪዲዮ ይዛለሁ። የሁሉንም ፋኖ ቪዲዮ ይዛለሁ። ሸዋ ውስጥ ያለው የነ መከታው ጦር እና አበበ ስቴኪን ይዘው ነው የሚሄዱት። ሁልጊዜ ስቴኪን ይዘው፣ ገበሬው ሽሮ አሮበታል። ፋኖ ነኝ የሚለው ስቴኪን ይዘው ይጎረጉራል። ጺሙ ነው ተቆርጦ፣ ጺሙ ነው ተቆርጦ። አታዩትም እንዴ መከታውን? ሆዱ ቦርጩ ራሱ፣ ቁመቱ ራሱ፣ የጺሙ አቆራረጥ ራሱ። ይሄ ሰውዬ መከታው ቢሰራ ምን ቢል እንደዚህ ይመቸው ነበር? አይመቸው። አቤ ጺቦ ዘበኛ ነገር ነው፣ የባንክ ዘበኛ ነበር። አሁን 40,000 20,000 ዶላር በየጊዜው ይሄድለታል። ምን ሲል ነው ከይፋት ጫካ የሚወጣው? አይወጣም፣ አይወጣም። ንቅንቅ አይል። በአንድ ከተማ አይዝም። ደብረ ብርሃን አፍንጫ ስር ሆኖ አይነካኩም። ለእንደዚህ አይነት በትግል ስም የብሩ ትክክለኛ ቦታ እንዳይገባ ያደረጉ የወጣት ጡረተኞች፣ የወጣት ጡረተኞች ለይቶ ማውጣት ይገባል። ትክክለኛ ፋኖዎችስ የዶላር መጣ አልመጣ፣ ፓውንድ መጣ አልመጣ፣ ገንዘብ መጣ አልመጣ፣ ዲያስፖራ ደወለ አልደወለ፣ መጣ አልመጣ ደንታቸው አይደለም፣ ህልውና ነው። የመኖር ያለመኖር ጉዳይ ስለሆነ ሁሉን ትተው ተከተሉ። ሁሉን ትተው ወጡ። ወርቁን፣ ብሩን፣ ቤቱን ጥለው ወጡ። ረሃቡን፣ ብርዱን፣ ዝናቡን ሊቋቋሙ ወጡ። አዎ፣ ሙጫ እየበሉ፣ በለስ እየበሉ፣ አጋም ቀጋ እየበሉ፣ አፈር እየበሉ፣ ቅጠል እየበሉ፣ እየተኙ፣ አዎ፣ ከዜሮ ተነስተው በጀግንነት ዳዊታቸውን እየደገሙ፣ ሙስሊሞቹ ቁርአናቸውን እየጸለዩ፣ እየሰገዱ፣ እየጾሙ፣ የአማራ አምላክ እርዳን፣ የሚገደለው፣ የሚሰደደው፣ የሚሞተው አንተ እርዳን ብለው ገብተው ስራቸውን ይሰራሉ። ይሄኛው እግሩን ሰቅሎ ዛሬ ፍየል ይሁንልን እስቲ ፍየል ፍየል ግዛ ይላል። ዛሬ ሀሎ፣ አቤት፣ ምንም ጥጥ የለንም፣ ምንም ጥይት የለንም፣ እናንተ ሳንቲም ላኩልን እንጂ ምናምን ምናምን። ገዚህ አልኩባችሁ አንዳንድ ሺህ አምጡ ምናምን። ሌባ ሁላ የለም እንደዚህ። ይኸው ጎጃም ይለምናል ይለምናል። ጎጃም ማህበረሰቡን አነቃ፣ ህዝቡን አነቃ፣ ገበሬውን አነቃ፣ ምኑን አነቃ፣ ኔትወርክ ሰሩ፣ ምን አደረጉ፣ አለቀ። እነ ባዬ የሚሰጣቸው አለ? እነ ሳሚ ባለድል የሚሰጣቸው አለ? የለም፣ የለም። ከየት አመጡ? ህዝቡን አንቅተው፣ ህዝቡን ሰርተው፣ ህዝብ ኔትወርክ ሰርተው፣ ውጤት አድርገው፣ ከተማ ተቆጣጥረው፣ የመከላከያ ሰራዊቱን ሱዳን እንዲሰደድ አባረው ገብተው፣ አዎ፣ ዩኒፎርም አላቸው፣ ልብስ አላቸው። ወታደራዊ ስልጠና ይሰለጥናሉ። የሚሰለጥነው ወታደር ሁሉ ልብስ አለው። ይለመናል ግን አይለመንም። ለማኙ ማን ነው? ለማኝ የሆነ፣ መተዳደሪያው ያደረገ፣ ትግሉን መለመኛ ያደረገ፣ ድሃ፣ የድሃ አስተሳሰብ ያለው፣ ሰርቶ የማይበላ፣ እጅ እግሩ የአእምሮ እጅና እግሩ የተቆማመጠ፣ ሱፍ ለብሶ የሚለምን፣ ዶክተር ፕሮፌሰር ነኝ ብሎ ቁጭ ብሎ የሚለምን ለማኝ ስለያዘው ማለት ነው። እውነተኛ ታጋይ ግን አፈር ልሶ አፈር ቅሞ ተነስቶ ይፋለማል። የነዚህ ምቀኝነት የነዚህ ሌብነት ግን ለትክክለኞቹም ፋኖች እንዳይደርሳቸው ሆነ፣ እንዳይደርሳቸው ሆነ፣ ሳንቲም እንዳይደርሳቸው ሆነ። ሰው ማዋጣት ፈራ። አምሳሉ የሚባል ከታች ጀምሮ እስካሁን ለምን የማይቀየረው አለ። ይንጫጫል። እቺ አሁን እየቆረጣችሁ እየቆረጣችሁ እናንተ አጀንዳ እየሰጧችሁ ነው። የቤት ስራ እየሆንኳችሁ ነው። እወቁ። ዘመድኩን እንደዚህ ብሏል እያላችሁ አሁን ዋይ ዋይ በሉ። አንድ 3 ሳምንት ወይ እጠፋለሁ ወይ በሳምንት በሳምንት እመጣለሁ። ማክሰኞ ማክሰኞ እንደዛ አድርጉ። ምንድን ነው የማደርገው እኔ አሁን? የእኔ ወፎች እነ ወንዴ ጀምረዋል፣ ዘመዴ እነ ወንዴ ጀምረዋል ይሉኛል። የት? ኡጋንዳ ያሉት ቲክቶክ ጀምረዋል ይሉኛል። ከዛ ገባና ዘው ብዬ እገባለሁ። ከዛ ዘመድኩን በቀለ ምናምን አስመዘግባለሁ፣ ቁጭ እላለሁ ማለት ነው። ከዛ በኋላ ይተሳሰራሉ፣ ማውራት ይተሳሰራሉ። ምክንያቱም እኔ record አድርጌ ቁጭ ብዬ እንትን እላለሁ። አሁን ምስጋናው አንዱዓለም ማውራት ሰለቸው። እኔ ምን ላድርግ እንግዲህ፣ እኔ ዝም ልበል እንጂ record ያደርጉኛል ምናምን። ሌባ፣ እውነተኛማ ብትሆን ማደኔ ትናገራለህ፣ ከየት ታመጣዋለህ? ሐሰት ስለያዝክ፣ የሐሰት አባት ስለሆንክ፣ የትግል ጠላፊ ስለሆንክ፣ የአማራ ጠላት ስለሆንክ ከየት ታመጣዋለህ? ለምን ትፈራለህ? ተናገር፣ ተናገር። Comment ዘግተህ የ comment section ን ለምን ትዘጋለህ? አትከፍተው? ታብድ ነበር፣ ይነገር ነበር፣ አቅምህን ታውቀው ነበር። ከየት ታመጣለህ? ኢየሱስ አንተን ማዳን ያቅተዋል? ኢየሱስ አንተን ጽኑ እንድትሆን ማድረግ ያቅታል? ኢየሱስ አንተ ቆዳህን ጠንካራ እንድትሆን ያቅታል? የምታመልከው ኢየሱስ አንተ comment section ህን የዘጋ፣ የህዝብ አስተያየት ዛሬ አልቀበል ያልክ፣ በ12 ዓመት ዲግሪ ይዘህ በብርቋስ የመሰንቆ ዘፈን ተመርቀህ፣ አንድ ሰው ለዲግሪ 12 ዓመት ይሄ ግፍ ነው በእውነት። አትወጣም። ዶክተር አይደለን? ዶክተር እንድትባል ነው። Ego ውጣ። ውስጣችሁ ገባለሁ፣ አያችኋለሁ። አትናገሩም። ባዶዎች ናችሁ፣ ባዶዎች ናችሁ። ስለዚህ እነዚህን ቀጫጭን ቀበሮች ጠምደን ይዘን መምጣት አለብን ነው ዋናው ጥያቄ። እነዚህ ቀጫጭን ቀበሮች ሚናቸው ምናቸው በየእንትኑ ይለያያሉ። እኛ የሚነቃ አማራ ካለ አልነቃ፣ ካልነቃ ጉዳዩ ነው። እኔ ግን በተገለባበጡበት ቦታ ሁሉ እየገባው ልክ አገባቸዋለሁ ማለት ልክ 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 ልካቸውን ነው የማገባቸው። ልካቸው ታስረዳላችሁ፣ ወጥታችሁ ታስረዳላችሁ። ልክ የነ ሀብታሙ ዘመን ሲያበቃ፣ ማኔ ቴቄል ፋሬስ ሲሆን፣ ኢካቦድ ሲሆን፣ የእግዚአብሔር ክብር ሲለያቸው፣ ሞገሳቸው ሲለያቸው፣ እነ እስክንድር ተመራርጠው ምን አደረጉ? በነ ምስጋናው አንዱዓለም በኩል ይሄ የትግሬ ዲቃላው የፖለቲካው ቅማንት ስብስብ በዛ በኩል ጣና ቴሌቪዥን ምናምን ብለው አጀንዳ ከፍተው ከጎጃምና ከጎንደር ጋር የደንቢያ ሐይቅ ምናምን ምናምን ብለው እናጣላለን ብለው መጡ። በማ በኩል? እስክንድር በቃ በዚህ በነ ዶክተር ከራሱ ያ ከገንዘብ ያሉ ጋር ሆኖ በዛች እንደዚህ ብሎ መጣ። እነሱ ብልጥ እኛ ጅል ልንሆን ማለት ነው። ያለም ጎበዝ ዛሬ ሚኪ ጠሽ ቤት ነው የሚሉት፣ እነሱ የሚሉት ነው። ሚኪ ጠሽ ቤት ገንዘብ እናሰባስባለን ምናምን ምናምን ብለው ይገባሉ። እኔም ሄጄ ገብቼ ቁጭ እላለሁ። ሲያዩኝ ዘመድኩን በቀለ ይላል። ምን ይበሉ ምን ይናገሩ? ከዛ ዛሬ ኪሩቤል ባለ ከበሮ ቤት ነን። እኔ ከበሮዬን ይዤ ቀድሜ ሄጄ ቁጭ፣ ምን ይበሉ? የለም። ወፍ። ዶክተር ደረጀ ቤት ነን ዛሬ። ዶክተር ደረጀ እንደውም ጭራሽ ጠፋ። ደርዬ ምን ነው በእናትህ ብቅ በል፣ አንተ ቤት ጥሩ ነበር። ዛሬ ሴተ ቤት ነን ይላሉ። እሷ ደግሞ የምታውቀው የሴት ነገር በጣም ምስኪን ናት ትላለች። ድራሽ አባት የለም። ሊቃቸው አያሌው መንበር የሚባለው ነው። አያሌው እንደዚህ ሆኑ። ወልቃይት ቀይ መስመራችን ነው። ኮሎኔል ደመቀ መንካት በቃ ለጎንደር አለቀለት። እቺ ናት የፖለቲካ ትንተናው። ይኸው ዛሬ ያ ገንዘብ በመቅረቱ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሚኪ ጠሽ በቀደም ዕለት ሰንደል እዚህ ላይ አድርጎ ፍራንክፈርት ባኖፍ ብቻውን እያወራ ነበር አሉ። ፀጉሩ ውስጥ እንደዚህ ሰንደል ጨምሮ በዚህ ጋር ቄጤማ ነገር አድርጎ የሽርጥ የታጋዮች ሽርጥ ነገር አድርጎ እየሄደ ነበር አሉ። በእውነት እኔ በጣም እንትን ያለኝ አበስክ በህመም አይሳቅም። በእውነት ብረት አጣሁ እኔ ወልጄ አልጨረስኩም። እስኪ ይሄ የእስክሪብቶ ጫፍ ብረት ይመስላል። ልንቀስ በእውነት አይሳቅም። ግን አደቀኩ፣ አደቃለሁ፣ ገና ገና አደቃለሁ። አራራራራራ ማመልከቻ መጣ። አንድ ጊዜ አንድ ጊዜ እዛ ነው ሮቦት ነው ምንድን ነው መልስ እያሉ ነው ብሎኛል። እግዚአብሔር ይስጥ ቴዲዬ፣ አመሰግናለሁ። ይኸው ዳይ ውጭ ያላችሁ ገባ ገባ ገባ። 3300 ሰው ነው ያለው። ገባ 3400 ሰው፣ 3500 ሰው።
እኔ ያልደከመኝን ውሃ ሳልጠጣ እናንተ ይደክማችኋል? ገባ በል።
በጭራሽ።
እታች ያላችሁ 100,000 አስገባ። Copy link share። እላይ ያለ 5 ሚሊዮን አስገባ አሉት። እነዚህ ጥቃቅን ቀበሮች፣ ጥቃቅን ቀበሮች የሚባሉት እነሱን አጥምዶ መያዝ ያስፈልጋል። እነዚህ በትግል ውስጥ ሜዳ ውስጥ የገቡት እንደነገርኳችሁ ገንዘብ ፈልገው ምን ፈልገው በዓላማ ከሚሄዱት ውጭ ደግሞ ግር ብለው በሳምንት ነገሩ የሚያልቅ መስሏቸው የገቧል። በሳምንት በቃ ነገሩ የሚያልቅ፣ ከዛ በኋላ አጅበው ሄደው ስልጣን እናገኛለን፣ ቢዝነስ እንሰራለን፣ ታጋይ ነበርኩ ለማለት የገቧል። የአማራ ትግል እንደዛ አለ። የአማራ ትግል calculation ተሰርቶ ቁጭ ተብሎ ከንስሐ አባት ጋር ከሼክ ጋር ተመካክሮ የጉዞውን አደገኛነት፣ ረጅምነት፣ አድካሚነት ተሰልቶ በጨበጣ ሳይሆን በሆያ ሆዬና በግርግር ሳይሆን ምራቅ ውጦ ቀን ቀመር ወጥቶ በዚህ ቀን በዚህ በዚህ ሰዓት እንዲህ ተብሎ ተለይቶ የሚያጋጥሙ ፈተናዎች፣ የሚያጋጥሙ ተግዳሮቶች እንዴት ነው የምናልፈው፣ እንዴት ነው የምንሻገረው ተብሎ ባለድርሻ አካላትና ጉዳዩን ለመጠምዘዝ የሚመጣው ብዙ ስለሆነ እነሱ እንዴት ነው challenge የምናደርገው፣ እንዴት ነው በጥበብ የምናልፈው ተብሎ ሂሳብ ተሰርቶ የሚገባበት እንጂ የአማራ ትግል ዘራፍ ቷ ቷ ቷ ቷ በቃ ደብረ ማርቆስ ደርሰናል፣ በቃ ሰላሌ ሱልጣን የሚባል አይደለም። መሰረት መሬት የያዘ አዲስ ስለሆነ ገና የአማራ elite ኦች መች ተስማሙ? ገና የአማራ elite ኦች መች ወደፊት መጡ? ገና የአማራ ምሁራን ከተደበቁበት ከፍርሃት ቆፈናቸው መች ተላቀቁ? መች ወደፊት መጡ? ታያላችሁ። አሁን በአየር ላይ በሚዲያ ላይ የምታያቸው የአማራ ሁለት ሶስት ብትጠሩ ነው። ዶክተር ብርሃነ መስቀል ውር ውር ማለት ጀምረዋል። ጎበዝ። እነ ፕሮፌሰር ሀብታሙ በአንዴ ወጥተው ይኸው ምድር ቀውጤ አድርገዋል። ጎበዝ። እና አቻምየለህ ታምሩ ከድሮ ጀምሮ የነበረ ነው። ልጅ ተድላ መላኩ የአደባባይ ሰው እሱ ነው። የት አሉ ሌሎቹ? ይሄን የአማራ ኃይል ከነ አቶ ተክሌ ሻን አየር ላይ የሚወጡ ሰዎች ያለው እነሱ ብቻ ናቸው አማሮች። የአማራ የተማረ ኃይል ይሄ ነው። አድርባይ ስለበዛ፣ ሆዳም ስለበዛ፣ መስሎ አዳሪ ስለበዛ፣ ረጅም ጊዜ የሚኖር ስለሚመስለው ፈሪ የአርበኛ ልጅ ነኝ፣ የፊት አውራሪ ልጅ ነኝ እያለ በጀግና አባቱ በአርበኛው የልጅ ልጅ ሆኖ ቅዘናም ሽንታም ሆኖ ትውልድ የማይታደግ፣ እሱ ከሞላለት፣ እሱ ከበላ፣ እሱ ከጠጣ፣ ኒውዮርክ ከኖረ፣ አሜሪካ ከኖረ፣ አውሮፓ ከኖረ ለሌላው ደንታ የሌለው፣ ለትውልድ የማያስብ፣ አባቱ ሞተው ቀልጠው ያቆዩትን ሀገር እሱ ተዘፍዝፎባት ሸክም ሆኖባት ወይ ገንዘቡን አይሰጥ፣ ወይ ጊዜውን አይሰጥ፣ ወይ እውቀቱን አይሰጥ፣ ወይ አያግዝ፣ እንደተዘፈዘፈ አሁንም አክብሩኝ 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 የሚል ሆዳም ስለበዛበት ነው። እነግርሃለሁ፣ ሆዳም ስለበዛበት ፍርሃቱን በእውቀት በልብስ የሚሸፍን፣ በመኪናው በሀብቱ የሚሸፍን ወይም $1,000 ሰጥቶ አመት የሚያወራ አትድረሱብኝ የሚል፣ ሀገር ነፃ ስትወጣ ግን እኔ እኮ ነኝ ብሎ ተኮፍሶ ከፊት ወንበር አስቀምጡልኝ፣ የግራዝማች ከሌ ልጅ ነኝ፣ የደጃዝማች ከሌ ልጅ ነኝ፣ የአርበኛ ከሌ ልጅ ነኝ የሚል፣ በጭንቁ ጊዜ የሌለ በደስታው ጊዜ እልል እያለ እያሽቃበጠ የሚመጣ፣ በርበሬ የማይቀነጥስ፣ ጌሾ የማይወቅጥ፣ ብቅል የማያሰጣ፣ የጠላ ቂጣውን የማይጋግር፣ ድፎውን የማይጋግር በድግሱ።